አማራን ለማጥፋት በጣም ቀላል ነው። አማራ መኖር ደግሞ ለኛ አይጠቅመንም። አማራን መግደል፣ አማራን ማጥፋት በጣም ቀላል ነው። ቢኖርም አይጠቅመንም፣ ቢኖርም ቢጠፋም አንጎዳም ብሎ የተናገረበት ነው። ይሄ 1974 ዓመተ ምህረት ነው።
ስልጣን ላይ ያለውን የኢትዮጵያ መንግስት በዋናነት የሚመሩት የህዝባዊ ወያኔ ሓርነት ትግራይ ባለስልጣናት በእኩልነት የማያምኑ፣ የትግራይ ህዝብ ልዩና ጀግና ነው በሚል ትምክህት የተወጠሩ ናቸው ሲሉ የቀድሞ የህወሓት የፋይናንስ ክፍል ኃላፊ አቶ ገብረመድህን አርአያ ገለጹ። ኢትዮጵያን ነጻ ያወጣንና ዴሞክራሲን ያሰፈነን እኛ ነንና መግዛት መብታችን ነው የሚል አቋም እንደሚያራምዱም አመልክተዋል። የቀድሞ የህወሓት አባልና የፋይናንስ ክፍል ኃላፊ የነበሩት አቶ ገብረመድህን አርአያ በህወሓት መሪዎች ዘንድ የተለየነን የሚለው አመለካከት እስከ ታችኛው እርከን ባለው ታጋይ ድረስ መዝለቁን፣ ይህም የበታችነት ስሜት የሚፈጥረው እንደሆነ ገልጸዋል።
እኛ ይላሉ እነዚህ የወያኔ አባላት፣ እኛ ኢትዮጵያን እስከ 100 ዓመት መግዛት አለብን ይላሉ። ምክንያቱም ኢትዮጵያ ነፃ ያወጣናት እኛ ነን። ኢትዮጵያ ዲሞክራሲ ያሰፈንባት ሀገር ናት። ይሄ የወያኔዎች አነጋገር ነው። የአባላቶች ከዛ ከኢህአፓም የወጡ፣ ከየትም ከየትም የወጡ፣ በአመራርም ያሉ፣ ነፃ ያወጣናት ሀገር፣ ሰፊ ዲሞክራሲ የዘረጋን፣ የህዝብ ብልጽግና የመጣን ስለሆን እኛ መግዛት አለብን ይላሉ። ይህንን በመሰረቱ ስታየው ጥያቄ ውስጥ የሚገባ አይደለም። ወያኔ ሀገር አፈረሰ እንጂ ሀገር አልገነባም። የወያኔ አባላት ህዝብ ፈጀ እንጂ ለህዝብ የሰጡት ጥቅም የለም። ይሄ ከምን የመነጨ ነው የሚለው ጥቤት በጣም ዘረኝነት ነው። የበታችነት ስሜት ነው። ይሄ የበታች ስሜት inferiority complex የሚሉት።
ታሪካዊውንና የ19ኛው ክፍለ ዘመን ታላቅ ክስተት የሆነውን ሬመንድ ጆናስን የመሳሰሉ የታሪክ ተመራማሪዎች የዓለምን ሁኔታ የለወጠ ሲሉ የጠቀሱትን የአድዋ ድል በራስ አሉላ አባ ነጋ መሪነት በትግራይ ህዝብ ተጋድሎ የተገኘ ነው የሚል ታሪክ በህወሓት ሰዎች ዘንድ መጻፍ መጀመሩን አብነት ጠቅሰው አቶ ገብረመድህን አብራርተዋል።
ብስራት አማረ የሚለው ያለ ምንድን ነው የሚል ያለ፣ ያ የአድዋ ጦርነት የተገኘው በራስ አሉላ አባ ነጋ ጀግንነትና በትግራይ ህዝብ ጀግንነት ነው ይላል። የትግራይ ህዝብ ይሄን አይቀበለውም። ራስ አሉላም ቢሰሙት፣ ይሄ ህይወት ቢኖራቸውና ቢሰሙት፣ አይ ተሳስተሃል አንተ ትክክል አይደለም ነው የሚሉት። የትግራይ የአድዋ ድል የተገኘው በኢትዮጵያውያን አርበኞች ነው። በዛ የተሰለፉ ጀግኖች አሉ። እነ ራስ መንገሻ አሉ፣ እነ ራስ አሉላም አሉ። የተለያዩ መንገድ እነ ጣይቱ ብጡል አሉ፣ እነ ደጃዝ ሓጎስ አሉ፣ እነ ደጃዝማች ሰንጋል አሉ። ብዙ ጀነራሎች ተሰልፈው የአድዋን ጦርነት በአፄ ምኒልክ አስደናቂ የጦር አመራር እና አስተዋይነት በአንድ ቀን ውስጥ ድል ተመታ ጣሊያን። ይህንን ታሪክ ሲያንቋሽሽ ካለቦታው የተገኘ ካለቦታው የተሰለፈ ምኒልክ ነበር። ማን ታዲያስ ማን መጥቶ ሊመራለት ፈልጎ ነው? ከአፄ ምኒልክ ወዲያ ማን ነው የሚመራው? አፄ ምኒልክ የኢትዮጵያ ንጉሠ ነገሥት ናቸው። ታዲያስ አያቱ ነበሩ በዛን ጊዜ። ለምን አያቱ ሂደው አልመሩትም ታዲያስ? ይሄ ስለዚህ ይሄ በጣም አሳፋሪ ጽሁፍ ነው።
ጠቅላይ ሚኒስትር መለስ ዜናዊ የህዝባዊ ወያኔ ሓርነት ትግራይ ወይም ህወሓት 17ኛ ዓመት ክብረ በዓል የካቲት 11 1984 በመቀሌ በተከበረበት ወቅት ለትግራይ ህዝብ ባደረጉት ንግግር እንኳን ከእናንተ ተፈጠርኩኝ ማለታቸው ይታወሳል።
እንኳዕ እዚ ህዝቢ እዚ ናይ እማትና ኣይኮነን፣ እንኳዕ ካባኻትኩም ተፈጠርና፣ እንኳዕ ካባኹም ተረኸብና፣ እንኳዕ ናይ ኣማትና ኣይኮንኩም፣ እንኳዕ ኣማዕዲና እናረኣና ንቐንአልኩም ኣይኮንኩም።
እንኳን ከእናንተ ተፈጠርኩኝ፣ እንኳን የሌላ አልሆንኩ፣ እንኳን በማዶ እያየን የምንቀናባችሁ አልሆንን። ይህም በወቅቱም ሆነ በኋላ አነጋጋሪ ሆኖ የዘለቀውን ንግግራቸውን በተመለከተ በኢትዮጵያ አቆጣጠር በ1989 ህወያት ከተባለው የሻዕቢያ መጽሔት ቃለመጠይቅ ተደርጎላቸው ነበረ። የኢትዮጵያ መሪ ሆነ እንዴት የአንድ አካባቢን ሕዝብ አስበልጠህ ትናገራለህ በሚል ለቀረበላቸው ጥያቄ አቶ መለስ የተናገሩት ትክክል እንደነበር አስረግጠው ገለጹ። በእሳት ተፈትኖ ወርቅነቱን ካስመሰከረ ሕዝብ መወለድ ያኮራኛል ማለት ምን ነውር አለበት ሲሉም አከሉ። በኢሳት እጅ ጭምር በሚገኘውና ሽፋኑ በስክሪኑ ላይ በሚታየው በዚህ ህወየት መጽሔት ላይ አቶ ገብረ መድህን አርአያ ሰሞኑን ከፐርዝ አውስትራሊያ ለኢሳት በሰጡት ቃለ ምልልስ የጎንደርና የወሎ መሬቶች ወደ ትግራይ እንዲካለሉ የተደረገውም አማራን ለማዳከም የተወጠነው አካል ነው በማለት ስፍራውን ከትግራይ ሰዎች ሄደው እንዲሰፍሩበት መደረጉን አብራርተዋል። በ1974 ዓ.ም. አማራ ጠላት ነው ሲሉ አቶ መለስ ጽሑፍ ማሰራጨታቸውንም አክለዋል።
አማራ ጠላታችን ስለሆነ፣ የአማራ ጠላትነት ስላለን፣ አማራን አፈር ድሜ ካገባ፣ ድባቁን ካጠፋን፣ ከገደልን፣ ከጨረስነው እስክንጨርሰው ድረስ ኢትዮጵያ እኛን እንመራለን፣ ኢትዮጵያን እኛ እንገዛታለን ከሚል ሀሳብ የተነሳ ነው። በ1974 ዓመተ ምህረት የተጻፈው ነገር አለ። አማራን ለማጥፋት በጣም ቀላል ነው። አማራ መኖር ደግሞ ለእኛ አይጠቅመንም። መለስ ዜናዊ በስብሰባ ውስጥ የተናገረው ነው። አማራን መግደል፣ አማራን ማጥፋት በጣም ቀላል ነው። ቢኖርም አይጠቅመንም፣ ቢኖርም ቢጠፋም አንጎዳም ብሎ የተናገረበት ነው። ይህ 1974 ዓመተ ምህረት፣ 1974 ዓመተ ምህረት በስብሰባ እንዲህ ብሎ በሚናገርበት ጊዜ ያነች የነበረችውን እኔ ግልጽ አድርጊያታለሁ። ህዝባዊ ወያነ ሓርነት ትግራይ ገና ሲፈጠር፣ ገና ከመጀመሪያ ጀምሮ ሲፈጠር አማራ የኔ ጠላት ነው፣ አማራን ካላጠፋ፣ አማራን ካልጠፋ መኖር የለም ብሎ በስፋት የተንቀሳቀሰበት ነው። አመራሩ ሁሉ የተንቀሳቀሰበት።
ስልጣን ላይ ያለው የህዝባዊ ወያኔ ሓርነት ትግራይ ቡድን ካልተገደደ በቀር ስልጣን በሰላምና በድርድር እንደማይለቅ ከቀድሞ ታሪክና ከመሪዎቹ ባህሪያት ተነስተው አቶ ገብረመድህን አርአያ አብራርተዋል።
ወያኔ የሚለቀው በኃይል ነው የሚለቀው። የኢትዮጵያ ህዝብ ደግሞ ከወያኔ ጋር ተደራድሮ ዲሞክራሲ እናምጣ፣ እንዲህ እናደርግ፣ እኩልነት እንፍጠር ብሎ 20 ዓመት እኮ በተለያየ መንገድ እኮ ተነግሯል። እናንተ ሰዎች ትሳሳታላችሁ፣ የኢትዮጵያን ህዝብ አትናቁ፣ አማራ እያላችሁ አማራን አትስደቡ፣ አማራ እያላችሁ አማራን አትግደሉ፣ አትሰሩ፣ ኦሮሞ እያላችሁ ኦሮሞን አትግደሉ፣ አትሰሩ። ኦሮሞና አማራ እኮ ብዙ ስቃይ የደረሰበት ነው። ኦጋዴን፣ ጋምቤላ and so on ይህንን ሁሉ የደረሰበት ተመክረዋል እኮ። የለም እኛንን የበላይ፣ እኛ የፈለግነውን፣ እኛ የምንፈልገውን ነገር ማድረግ አለብን ብለው የተነሱ ናቸው። ስለዚህ ከወያኔ ጋር መደራደር ቦታ የለው። ወያኔ አሁን ከወያኔ ጋር ተደራድሮ ከወያኔ ጋር ተለማምጦ የሚመጣ ነገር የለም። ይሄ ቆርጠን በቁርጥ ማወቅ አለብን። ቁርጥ ቁርጥ የሆነ ሀሳብ መያዝ አለብን። ወያኔ የምትደራደረው በብረት ነው። ወያኔ የምትደራድረህ የምታስለቅቀው በህዝባዊ አመፅ ነው።
ከአቶ ገብረመድህን አርአያ ጋር ያደረግነውን ቃለ ምልልስ ሰሞኑን ይዘን እንቀርባለን።